በጣም ጥቂት እኮ ዓመት ናት። ያውም ደግሞ በእናት የሚያሳዝነው 25 ዓመት ሙሉ ትምህርት ቤት ጊዜያችንን የገደሉብን ሰዎች አሉ። 25 ዓመት አስበዋል። እና የሰው ልጅ 7 ዓመት ቢማር በቂው ነው። ጊዜ በረከት ይፈልጋል። አስበዋል። 90 ዓመት አንድ ሰው ኖሮ አቶ ገሌ እሺ ተወለዱ አለ። እሺ ተወለዱ፣ አደጉ፣ እድሜያቸው የሆነ ዲፕሎም ዲግሪ ምናምን የያዙ፣ okay፣ አገቡ፣ ወለዱ፣ ሞቱ። ባደረባቸው ነው። እንዲህ አንድ ገጽ ለመኖር ነው እንዲ እግዚአብሔር እዚህ መጣ። እንዴት እኖራለሁ? ስትጠይቅ የሚሰጥ ነገር ነው። በቃ ጠይቁ ይሰጣቸዋል ስላለ መጠየቅ ነው፣ መቀበል ነው። እድሜ by the way ቀኑ ደርሶ ሞት አይባልም። ቀን ቀን ሁሉም ነጻ ፈቃዱን ተጠቅሞ የሚኖርበት ነው። እዛው እንዲህ scroll እያደረገ እዛው ሊተኛ ይችላል። Dizzy ነው፣ አይምሮ ማሰብ አይችልም። በቃ መብላት መጠጣት እዛው ላይ scroll እያደረገ ነው የሚለው። Function ስለ brain wave አይሰራም ነው። ጊዜን እንዴት እንጠቀም? እኔ ማልወደው ደግሞ በህይወቴ ስልክ ነው። በጣም በጣም ተቃራኒ ነኝ እና ስልክ ማውራት ብዙ አልወድም። ቢያንስ ባለፈው አንድ ሚዲያ ላይ እንደ ምን አለ በሳምንት እንደ 10 ደቂቃ ብቻ ባወራ እላለሁ። በጣም አልወደው ነገር ስልክ ነው። በጣም በጣም ብዙ ስጠቀም ራሱ ጣቴን ያመኛል፣ ጨረሮች ስላሉ እና የሆነ እስክሪብቶ አዘጋጅቼ ነው እንዲህ ማድረግ በጣም ሰው እና ብዙ ለምን excess proton ውስጥ ያስገባለው ነው ሲጀመር። እነዚህ ኤሌክትሮኒክስ ነገሮች ነው ይጎዱናል። እግዚአብሔር ሰውን ሲፈጥረው ወደ 70 እንትን zero octillions 27 ዜሮ አተሞች አሉ እና number of ፕሮቶናችንና ኤሌክትሮናችን ሲመጣጠን ነው ጤነኛ የምንሆነው፣ ጥሩ ንቁ፣ ብርቱ ምናምን የ brain wave ኦቻችን ሁሉ በጣም ጥሩ የሚሰሩት። Balance ከሌለ ሁሉም ነገር ጉዳት ያመጣል እና ብዙ ጊዜ እመክራለሁ። እንደውም እኔ እግዚአብሔር ምድርን ሲፈጥራት negative ና የሰጣት፣ ኤሌክትሮን ነው የሰጣት። ይሄ ደግሞ የምታየው ጉዳይ ይሄ መቅረጸ ድምፁ ስልኩ ደግሞ excess proton ነው የሚያወጣው ህዋው ላይ ማለት ነው። ያ ፕሮቶን በጣም ወደ ውስጥ በገባ ጊዜ በቃ dizzy ትሆናለህ። ሰው አለ እዚህ እኮ ነው እዛው እንዲህ scroll እያደረገ እዛው ሊተኛ ይችላል። Dizzy ነው፣ አይምሮ ማሰብ አይችልም። በቃ መብላት መጠጣት እዛው ላይ scroll እያደረገ ነው የሚለው። Function ስለ brain wave አይሰራም ነው። Beta ነው፣ beta brain wave ነው activate የሚያደርገው እንጂ አልፋው አይሰራም፣ theta ው አይሰራም፣ ሌሎቹ ሞገዶቹ አይሰሩም። ስልክ የሰጥ መጥፎነቱ ያ ነው። So ያ excess proton ተሸክሞ መሄዱ በራሱ ራሱን እድሜውን እያሳጠረ ነው ያ ሰውዬ የሚሄደው። ነፃ ፈቃድ ተሰጥቷል። እድሜ by the way ቀኑ ደርሶ ሞት አይባልም። ቀን ቀን ሁሉም ነፃ ፈቃዱን ተጠቅሞ የሚኖርበት ነው። ድሮ ለምሳሌ HIV AIDS መጥቶ ይሄ ብዙ ሰው ህይወት አጥፍቷል። ምኑ እስከሚገኝ ድረስ ይሄ እድሜ ማራዘም አይደለም። Okay፣ እነዛኞቹ ቀናቸው ደርሰው ሞተው ነው ያሁኑ ቀኑ ሳይደርስ የሚቆየው አይደለም። ለምሳሌ እሺ ምን አይነት ምሳሌ ላምጣ መሰለ? በትራፊክ አደጋ በጣም ብዙ ሰው እዚህ ያልቃል። አያልቅም? ያልቃል። ለምንድን ነው የሚያልቀው? መንገዱ ሊሆን ይችላል አይደል? ጥሩ መንገድ እግረኛን ከመኪና የማይለይ በመሆኑ ወይም ደግሞ driving license ኡ ዝም ብሎ እየተሰጠ ቢሆን ብለህ አስበዋል፣ ሰው ያልቃል። ደግሞ advance አድርገ ትራፊክ እንትንህን light ን ምናምን even ደግሞ መኪና እንዳይጋጭ እንዳይገጭም sensor አድርገ ብትነዳ በመኪና አደጋ ሰው አያልቅም። ስለዚህ ይሄ ነገር ሁልጊዜ ሰዎች ኃጢአታቸውን መደበቂያ ነገር ያደርጉታል። መደበቂያ ሰው በቃ በደሉን ማመን አለበት። ወንድምህን መርዳት እየቻልክ ልክ እንደ ደጉ ሳምራዊ በሕይወትና በሞት መካከል ያለውን ሰው ሳትረዳው ይሞታል ይሞታል። መርዳት እኮ እየቻልክ ማሳከም እየቻልክ እና ሲሞት አቤት እግዜር ወሰደው አቤት አቤት ትላለህ። ይሄ ማለት ኃጢአትን መደበቂያ ነው ማለት ደግሞ ድፍረታችን ወደ ላይ እና ይሄ ነው life expectancy። ተመልከት አሁን ወደ ምዕራቡ ዓለም ጥሩ ሕክምና አለ፣ ጥሩ ምናምን አለ ምናምን ተብሎ ቢያንስ አንድ ሰው 70 80 ምናምን ዓመት ይኖራል። ከሰሃራ በታች ደግሞ ወደ 40 ምናምን ዓመት ላይ ሰው ይኖራል አይደል? የእነሱ እግዜር ሌላ የኛ እግዜር ሌላ ነው ወይ ነው አይደል? ለእኔ ይሄ እንትን ትርጉም አይሰጠኝም። የሰው ልጅ እድሜው 70 ከፍ ካለ 80 ነው። በእድሜ እኩሌታ አትውሰደኝ ብሎ መጸለይ እንደ ዳዊት ይገባል። ከዛ ውጭ ግን ራሳችን የማንሰራውን የቤት ስራ ሳንሰራ ቀርተን ሰው እያለቀ አንተ ጦርነት አስነስተህ ህዝብ አልቆ አቤቱ እግዜር ምን አድርገን ነው እንዴት ይባላል? እንዲ ራስ ባስነሳው ነገር ነው ያለቀው ሰው አይደል እንዴ? እግዜሩ ምን ያድርግ? እና እኛ ሁሉንም ነገር ስበን ስበን ወደ እግዚአብሔር የምንወስድበት ነገር በጣም በጣም እኔ ያሳስበኛል። እኔ እፈራለሁ። መለኮት ጋር ሄዶ እንትን ማድረግ ጭራሽ ወደ እሱ ማላከክ ትንሽ ብዙ በረከትን የሚያሳጣ ስለሚመስለኝ ነው። ያ ነው። ወደ እሱ ልምጣ፣ ወደ ጊዜ። እና ምንድን ነው፣ ለዚህ ነው ጊዜም በጣም ጊዜም ብቻ ሳይሆን ስልክ ጤንነታችንም ስለሚጎዳ 26 ደቂቃ በቀን walk ማድረግ በባዶ እግር ብዬ ብዙ ጊዜ ተናግሬያለሁ። 26 በቀመር ብዙ ትርጉም አለው። 26 በጣም መሬታችን ራሱ በ26 ሴኮንዶች ትንፋሽ ታወጣለች። ሁሌ ያለ ልብ ምት አላት፣ heartbeat ይባላል። Resonance አላት። 26 ሴኮንድ ላይ የምታወጣ 26 በጣም ቀመር በጣም ሰፊ ጉዳይ ነው። እዛ ውስጥ ባልገባ ራሱ አሁን calendar እንጂ እዚህ ውስጥ አንገባምና ጥሩ ነው walk ማድረጉ ማለት ነው። ዘፍጥረት 1:26 ላይ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር ይላል። በ Hebrew ደግሞ בראשית ברא אלוהים את השמים ואת הארץ፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። እግዚአብሔር የሚለውን ስትቆጥር ልክ 26ኛው እግዚአብሔር ላይ ነው ሰውን እንፍጠር የሚለው። ዲኤንኤን መጨረሻ ላይ coded ሲያደርጉት pattern ኑ ይሄ double strand ኡ ዲኤንኤያችን ማለት ነው 10 5 6 5 ነው pattern ኑ። Bridge bridge ይሰራል። ሲደምሩት 26 ነው። እና 26 በጣም በቁጥር ዓለም በጣም በጣም ልዩ ቁጥር ነው። እኔ ማድረገው 26 እጠቀማለሁ መተንፈስ ብፈልግ ምን anyways እሱ ውስጥ ባንገባ ምንድን ነው በባዶ እግር መሄድ ነው ተፈጥሮ ይሄ ሁሉ ጉዳትን ይቀንሳል ነው። ስለዚህ ይሄንን መጠቀም። ሌላው ጊዜ አንጻራዊ ነው። ለእኔ ጊዜ አንጻራዊ ነው። ምንድነው calculate ተደርጓል። ሰው 80 ዓመት ቢኖር ስንት ዓመቱን ወደ 30 ምናምን ዓመት በእንቅልፍ ያሳልፋል። ሚኖራት 40 ናት። በጣም ጥቂት እኮ ዓመት ናት። ያውም ደግሞ በእናት የሚያሳዝነው 25 ዓመት ሙሉ ትምህርት ቤት ጊዜያችንን የገደሉብን ሰዎች አሉ። 25 ዓመት አስበዋል። እና የሰው ልጅ 7 ዓመት ቢማር በቂው ነው። ጥሩ እንትን ነው። ምክንያቱም የቀኝ አንጎል ክፍሉን ከከፈትክለት እንኳን አይደለም ይሄ 5%ቱን እውቀት 95ቱን አዋህዶ 100 መድረስ የሚችል ነው። እና 25 ዓመት ሙሉ ግራ brain ህን activate በማድረግ አግብቶ እንዳይወልድ እድሜውን በመጨረስ በጣም ወንጀል እኮ ነው። የተፈጥሮን ሂደት ሴቶች ከ15 ዓመት በላይ እንዳይወልዱ ወደዛ እንዲሄዱ ወንዱም በቃ በመባተል እንዲያልፍ አድርጎታል። እና ጊዜ በጣም ተመሰቃቅሏል። በኔ እይታ ነው፣ በኔ እይታ። ስለዚህ አንስታይን ያለው መሰለኝ ካልተሳሳትኩኝ፣ ከምትጠላው ሰው ጋራ 5 ደቂቃ ብትቆይ 5 ሰዓት የቆየህ ይመስልሃል ነው የሚለው። ሰውን መጥላት ግን ተገቢ አይደለም። ከምትወደው ሰው ጋራ ደግሞ 5 ሰዓት ብትቆይ 5 ደቂቃ የቆየህም አይመስልህም አይነት ያለው ነገር አለ። እኔ ግን ተለይቶ ትንሽ ለወንድም የምመክረው ጊዜ በረከት ይፈልጋል። ይሄ የኔ experience ነው። ጊዜ በረከት ይፈልጋል። አሁን ሰው አስራት ይሰጣል። ምንድን ነው ለምን ትሰጣለህ ስትለው እግዚአብሔር እንዲባርክልኝ ነው አይደል? 11 እግዚአብሔር ቸግሮት እንትን የምትለው አይደለም። Just blessing ለማግኘት ነው። አሁን ሰው የሚያስበው ገንዘቡ ብቻ እንዲባረክ ነው። ገንዘብ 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 ነው። ግን እኛ እንዲባረክልን የምንፈልገውም ጊዜ ጭምር ነውና ቢያንስ በጸሎትህ ትንሽ ጊዜውን ኢያሱ ፀሐይን አላቆመም፣ ያ ትንሽ እንዲቆም ወይም ደግሞ ከተትረፈረፈላቸው እንዲያበድርህ ጊዜውን ጠይቀው። እኔ አንኳኩ ይከፈትላችኋል ትልቅ ጸሎት ነው። አልፋ እግዚአብሔርን ጊዜን ባርከው ብለህ እንትን ካለከው time በጣም አንጻራዊ ነው። አንተ የምትጠቀምበት ጊዜና እኔ የምጠቀምበት ጊዜ አንድ አይደለም። አሁን ለምሳሌ ሰው ገንዘብ እኩል ደሞዝተኛ ሆኖ አንዱ ረድቶበት በልቶበት ጠጥቶበት ሰጥቶት አያልቅም። ያንተ ደግሞ እንዲህ ምንድነው አመድ የሚያደርገው ልትል ትችላለህ። ገንዘቡ አንድ ነው እና I think blessing ይፈልጋል እና እንደኔ ባለቤቱን መጠየቅ ያስፈልጋል። ጊዜም ባርከው ማለት ትንሽ ጥሩ ነው አይደል? ጊዜም ባርከው ሁሌ ስትጠይቅ የሚሰጥ ነገር ነው። በቃ ጠይቁ ይሰጣችኋል ስላለ መጠየቅ ነው መቀበል ነው። አጠያየቁን ግን ማወቅ እንዴት አንኳኳለሁ እሱ ነው ያንተ ድርሻ ነው። እሱን ካወቅ ከጠየቅ ከተሰጠህ በጣም ብዙ ስራ ልሰራበት ትችላለህ። እንደውም አንድ ነገር ላይ ላብቃ፣ ለሁሉም ትምህርት ይሆናል። ብዙ የህይወት ታሪኮች ጽፌያለሁ። ማለት ቤተሰቦቻችን ሲያርፉ or የሌላ ሰውም ጻፍልን የህይወት ታሪኩ ይባላል። አስበዋል። 90 ዓመት አንድ ሰው ኖሮ አቶ ገሌ እሺ ተወለዱ አለ። እሺ ተወለዱ፣ አደጉ፣ እድሜያቸው የሆነ ዲፕሎም ዲግሪ ምናምን የያዙ okay፣ አገቡ፣ ወለዱ፣ ሞቱ። ባደረባቸው ነው። እንዲህ አንድ ገጽ ለመኖር ነው እንዲ እግዚአብሔር እዚህ መጣ። እንዴት እኖራለሁ? አንድ ገጽ ለመኖር እንዴት ምድር ላይ እመጣለሁ? እንዴ አንበሳው ከዚህ በተሻለ ታሪክ ይጻፍለታል። እንዲህ ጫካ ሄዶ እንዲህ አደን አድኖ እንዲህ ወጥቶ እንዲህ ወርዶ ልትለው ትችላለህ።
ሰው ሆኜ አንድ ገጽ ታሪኬ ሊጻፍ አይገባም። በመንፈሳዊ ዓለም ለምሳሌ በክርስትናው ትምህርት ቅዱስ ቂርቆስ የሚባል ሕፃን አለ። የ3 ዓመት ሕፃን ነው፣ ግን ገድል ተጽፎለታል። ትልቅ ገድል የሚነበብ እንደዚህ እየተገለጠ በበዓሉ ዕለት የ3 ዓመት ሕፃን እንዲህ መጽሐፍ ከተጻፈለት፣ የ90 ዓመት ሟች አንድ ገጽ ከተጻፈለት እንዴት ነው time እኩል የሚሆነው? እና ትንሽ የጊዜን concept ማወቅ በጥበብ ያስፈልጋል። ስለዚህ በጥቂት እድሜ ብዙ ታሪክ መስራት ትችላለህ። በብዙ እድሜ ጥቂት ታሪክ መስራት ትችላለህ። የመሮጫውን ሜዳ እግዚአብሔር እኩል ሰጥቶሃል። አንተ እንዴት መሮጥ እንዳለብህ፣ ዘመኑን መዋጀት እንዳለብህ ግን እሱ ያንተ ስራ ነው፣ ያንተ የቤት ስራ ነው። አምስት እንጀራ ሁለት አሳ ማቅረብ የሰውየው ነው። ማበርከት የባለቤቱ ነው። ጋኑን ውሃ መሙላት የሰው ድርሻ ነው። ወይን ማድረግ የባለቤቱ ነው እና ምንም ሳናቀርብ ባርክልኝ ትንሽ አይሰራም። ግን በጎና ቅን ከሆንክ፣ በጎና ቅን መሆን ጊዜን ይባርካል ነው። የመጣሁት ለስጦታ ነው ብለህ ማመን ስትጀምር፣ መስጠት ከሚቀበል ይልቅ የሚሰጥ ብፁዕ ነውና እግዚአብሔር ሰጥቶሃል። ዓይን፣ አፍንጫ፣ እጅ፣ እግር በነፃ ነው የሰጠ። አንተም ደግሞ ለትውልዱ ለሀገሬ በነፃ መስጠት አለብኝ የሚለውን concept ስትጨምር እየተጨመረልህ ነው የሚሄደው እና በጣም ልብህም ቅን መሆን አለበት። በጣም ተንኮለኛ፣ በጣም ሸረኛ ከሆንክ ብዙ እንደዚህ አይነት blessing ኦች አያርፉም፣ ነጥረው ነው የሚመለሱት። እና ቅን ሁን። ጊዜውን በዚህ መልኩ ከተጠቀምክበት፣ እግዚአብሔርንም ከጠየቅከው ያትረፈርፍልሃል።